እና ሀይሚዬ እንግዲህ ነገ በአሪፍ surprise ይመጡልናል፣ እንጠብቃለን። ዛሬ ደግሞ ስለጠፉብን ድብር ብሎናል ከምር። ያው ቅድም ሀይሚዬ ከመቅረብ ላይ ለቀቀችውን አሳይቻቸዋለሁ። Discuss ም አድርገንበታል። ለምን ሰው ወድቆ እንደማይቀርና እንደምንነሳ ማለት ነው። ብዙ ሰው ብዙ ፈተና ቸግሮት ብዙ ነገር ከደረሰ በኋላ ይነሳል። ምንድነው ትዕግስት ካለ ማለት ነው። እና የሀይሚዬ ጥቅስ በድጋሚ በጣም ነው ደስ የሚለው። ሲቀጥል ደግሞ ሀይሚዬ በእርግጥ ተናፍቃለች። ግን ምንድነው አንዳንዴ አንድ ሰው ሲጠፋ ማሰብ ያለብን አይመቻችም ውዶቼ ማለት ነው። አይመቻችም። አንደኛ ነገር መንገደኛ ናት። ትናንትና እንደተናገረችው ወደ ሸገር የሄደችበትን ሳታስብ ነው የሄደችው። የሆነ እንግዲህ የምታስተካክለው ነገር የሆነ ያኔ ጊዜም አታ ሊሆን ይችላል። ዝም ብሎ ደግሞ ዝም ብሎ እኮ ቪዲዮ አይሰራም ውዶቼ ማለት ነው። እኛ መዳም ቤት ሆነን ዝም ብለን ይኸው ያለ ካሜራ ነው። እኔ አሁን ካሜራ ተገብቶ ቢኮን በሳምንትም አንድ አልለቅም። ለምን አይመቻችም ማለት ነው። እና እነሱ ደግሞ አንደኛው ሲባል ወይ ካሜራማኑ ወይ ደግሞ አንዱ ሲባል ብቻ ያለመመቻቸት አለ። አንዳንዴ audience ኦች። አሰላሙ አለይኩም ወራህመቱላሂ ወበረከቱ። ውድና የተከበራችሁ ዘር ለገበሬ family ዎች እንዴት ናችሁ? ሁሉ አማን፣ ሁሉ ሰላም፣ የምወዳችሁ ቤተሰቦቼ ማለት ነው። እና ምን ላችሁ ፈልጌ ነው፣ ሰላም አለይኩም ሳልላችሁ ወሬ እንቀድዳለሁ። ሀይሚዬ ስለጠፋች ነው እንዲህ ድንብርብር ያልነው ማለት ነው። By the way ሀይሚዬ ኢንስታግራም ያው ቀን ለቃለች፣ ቲክቶክም የለችም፣ ዩቲዩብም አልመጣችም። እንግዲህ አልመጣችም፣ አላህ ባለችበት ይጠብቃት። አንዳንዴ በመልካም ነገር ሁላችንም ማሰብ ነው ያለብን። እንደ ዘር ለገበሬ አይነቱ በሬ ወለደ ቢሉ መጨነቅ የለብንም ሰብ ጓደኞቼ ማለት ነው። ለምን አይመቻችም እኮ አብሶ እነ ሀይሚ አይነት famous ኦች cameraman አላቸው። እንደዚሁም ደግሞ የተመቻቸ ቦታ ይፈልጋሉ። እንደዚሁም ደግሞ ሀይሚዬ ከትላንት ትላንትና yesterday ሳ እንዴ ናፈቀችን በአንድ ቀን። እሺ ምንድን ነው ያለችው? ያው ሸገር እንደምትሄድ ነው። የምትሄደውም ለሆነ ጉዳይ ነው። ገባችሁ? እሱን ስታስፈጽም ወደዛ ሲኬድ ታክሲው፣ ዘሃማው፣ ምኑ ምኑ አብሶ ሸገር ላይ ታውቃላችሁ ብዙ ነገር crowded ይሆናል እና ቪዲዮ መስራት አልተመቻትም። ካሜራማኑ አልተመቸውም። Busy ሆነች። በቃ ይሄ ነው፣ ሌላ ነገር አይደለም። ከብሩክ ጋር ደግሞ ደስ በሚለው ይመጡልናል እንዴ። እና አንዳንዴ audience አትረበሽ ውዶቼ ማለት ነው። ሌላው ደግሞ የማስተላልፈው ምንድን ነው ውዶቼ፣ audience መጨነቅ የለባችሁም ይሄን ያክል። አንዳንድ ቤት ወላሂን የሆነ ቤት ዝም ብሎ ለቅሶ ነው ያለው፣ ታለቅሳላችሁ እንዴ? አንዳንድ ሰው እኮ እንደው ያኔ አንዳንዴ ዘር ለገበሬ አይነቶች ማለት ነው እህቶቼ ማለት ነው። ለምን አንድ ሰው ለምሳሌ እሷ ኬት ነው የሄደችው? ከቡታጅራ ሸገርሳ ኢትዮጵያ ውስጥ ከአንድ ከቤት ወጥቶ ትንሽ ሲቆይ የሆነ በሰላም ገብታለች ምናምን የሚባለው ነገር አለ። ገባችሁ? ግን ካሜራ ወጥታችሁ ያኛው ልጅ አግቷት like never፣ ይሄ ነውር ነው። Reality ውን እናንተን እህታችሁን ታስገምታላችሁ። አንዳንዴ ለቻናልም ቢሆን የሆነ ነውርንም እንለይ ውዶች፣ የምወዳችሁ ከይቅርታ ጋር ማለት ነው። እኔ ሶስት አራት አምጥቼ ለጥፋችሁና ስለ እናንተ አውራ ነበር፣ ግን ይሄ disrespect ያኔ ለምን በሚለው ነው እና ድምፄን ያዳምጣሉ። በተቻላችሁ መጠን ስለ ሰውዬው ታገተች ምናምን አግቷትን ወደ ሸገር ስትሄድ ወይኔ አረ ፈጣሪን ፍሩ። በዛ ላይ ደግሞ ወይኔ እኔ አላውቅም እናንተ እንዴ ወላሂ። እና commentator ደግሞ ያለቅሳሉ ውዶቼ ማለት ነው። እናንተ አታልቅሱ። እንደዚህ አይነት ይሄ የሰይጣን ስራ ነው reality ውን እና እንዲሁም ዱዓ ነው የምናደርገው ለእንደዚህ አይነት ሰው ሸር የሚያሳስባቸው የሰይጣን ነገር ነው እንጂ እኔ አላውቅም። እኔ ርዕስ ይዋሻል፣ title ትዋሻላችሁ፣ thumbnail ትዋሻላችሁ። ከአንደበት ግን እንዴት ነው ዝም ብሎ የሚቀደደው ሰው? ለካስ የሚቀደድ ማለት ስድብ ነው። ይቅርታ ውዶቼ ለቃላቱ ማለት ነው። እና አንዳንዴ ሀይሚዬ የእኛ ደዋ የት ሄደው እንዴ? እኛ እኮ ደዋ እናደርግላታለን እኛ የመዳም ቅመሞች ማለት ነው እንዴ። እና ሀይሚትዬ ብሄድሽበት ሁሉ አላህ ይጠብቅሽ የኔ መልካም። እኔ ሀይሚዬን በጣም ነው መወዳት reality ው ማለት ነው። እኔ እንጃ ሀይሚዬን ራሱ እንደ ቀልድ ሲናገሯትም አልወድም።
ሞርዛ መቼ እንደሆነ እንንገራችሁ፣ ነግሬያቸዋለሁ። የተንቢ ከተናገረች ወዲያ ውሸቷን ይሁን እውነቷን ይሁን አላውቅም። በሁላችንም ቤት ውስጥ ያለው ነገር ነው። ኢትዮጵያ ውስጥ ሞርዛን የተንቢ ካወራችበት ጀምሮ እኔ ሀይሚዬን በጣም ነው የምሰስታት ከምንም በላይ እና አላህ ባለችበት ይጠብቃት ሀይሚዬ። ሸገር ሲኬድ ያው አይመቻችም ውዶቼ። እናንተ ደግሞ audience ኦች ዝም ብላችሁ ድንግጥ አትበሉ እንዴ። የሆነ ሀይሚዬ ስትጠፋ ready ሁኑ። ዘር ለገበሬዎች በቃ በሬ ወለደ ነው ብላችሁ ready ሁኑ እና ይሄ አስደንጋጭ ደግሞ በደቂቃ thumbnail የሚቀይሩት እሱ ከምር thumbnail ይቀይራል ሲገባ አስደንጋጭ ያ ልጅ እንደዚህ አድርጎ ያ ልጅ ከዘበኛው ጋር ተጣላ እኮ በቃ ያ ልጅ የለም። ወይኔ እናቴ እኔ አጽያት ነው እናንተ እንትን የምትሉኝ በጾሙ እና audience ኦች understand ታደርጉኛለች። የምናገረው አንደኛ ለራሴ ነው። ያኔ ፈጣሪያችንን መፍራት አለብን። አናሟርት እንዴ እና ሀይሚዬ አላህ ከአንቺ ጋር ይሁን። ከብሩክ ጋር እንግዲህ ፏ ብልጭ ብላችሁ ኑልን ማለት ነው። እኛም እንድንስቅ እንዴ እኛም እንድንስቅ ማለት ነው። እና ይሄን ይመስላል። እንደው ቪዲዮ ለመልቀቅ አላሰብኩም፣ ወላሂ መልቀቅ አልፈለግኩም፣ ለመልቀቅም አላሰብኩም። እንደውም ልተኛ ነበር፣ ለምን ይዋሻል። ከዛ ዩቲዩብ ላይ ዞር ዞር ስል ቅድም አይቼዋለሁ። ዞር ዞር ስል በድጋሚ አስደንጋጩ ተለቃ ገብተዋል ሁለት ልጆች በቪዲዮ ጭራሹ ነው። እና ለምንድን ነው በሰው ላይ እንደዚህ ሸር የምናስበው ይሄን ያክል? እና ይሄ ልጁ አገታት የሚባለው ውዶች ይሄ የለም prank ነው። ሀይሚዬ she's smart። እሷ ማለት እኮ ጀግኒት ናት። ሚዲያዋን ያንቀጠቀጠች ማለት ነው። ያው መጨረሻ ብትታመምብንም ድናልናለች አልሐምዱሊላ። ግን የሀይሚዬ idea በጣም ከባድ ነው እኮ እናንተ እንዴ! እኔ እድሜ ልኬን የማረሳት idea ያለች የኤፍሬም ልብስ ላይ እንትን ቀብታ ኤፍሬም ካካረገ ብላ ጋሽዬም ደግሞ ማሻላ ተባረካላ ጋሽዬ የሚችሉበታል። ኤፍሬምን ካካረካ ምልጦክ ነው ምናምን ብላ እንደ ቪዲዮ እስቲ ካለ አንድ ቀን አመጣዋለሁ፣ በ silent አስገባዋለሁ ፈልጌ ማለት ነው ከአብርሽ ጋር እና አይምሮች ተቀርጸዋል እና ሁኔታዋ ራሱ ነው የተቀረጸው ያኔ ማለት ከአመት በፊት ነው I think። እና ሀይሚዬ ማለት she's smart ናት። ብዙዎች አሉ፣ ብዙ ነገሮች አሉ። ግን ያው መጀመሪያ ስትግባቡት አንድ ሰው ስትግባቡ መጀመሪያ ያያችሁት ነገር አይረሳም ሆኖ ነው። እና ሀይሚዬ smart ናት። ሸር አታስቡ ውዶቼ። ሀይሚዬ እና ብሩኬ ተናፍቃችኋል። ቶሎ ቶሎ ቪዲዮ ልቀቁ በቃ እንዴ። እና የጨረቃ family ዎች ሁሌም ወዳችኋለሁ። አላህ ባላችሁበት ይጠብቃችሁ የእኔ መልካሞች ማለት ነው። እንደ ዘር ገበሬ አይነቷ እንደ እኔ አይነቱ በሬ ወለደ ቢል እናንተ አታስቡ፣ አትጨነቁ። አንደኛ ነገር አይመችም እኮ ውዶቼ። እኛ ራሳችን አሁን የመዳም ቅመሞች ሱቅ ደርሰን ስንመጣ አይመችም ቪዲዮ ለመስራት reality ውን እና ለዛ ነው። በሰላም ነው፣ አትጨነቁ፣ አብሽሩ። ነገ ከች ይሉልናል ማለት ነው። እሺ ውዶቼ ሁሌም ወዳችኋለሁ። አላህ ባላችሁበት ጠብቃችሁ። ሀይሚትዬ my sweet and ብሩክ ወንድማችን አላህ ይጠብቃችሁ። አብሽሩ፣ ተናፍቃችኋል። ይህን ይመስላል። Subscribe፣ like ለምታደርጉኝ በድጋሚ እጅጉን ከልብ አመሰግናለሁ። ክበሩልኝ። Comment ነው የምታደርጉኝ thank you ብያለሁ።